The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል
የቀድሞ ፕሬዝዳንት
Crisis meeting.
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካልዕ ዜና ነው።
ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍ። በሊቀመንበሩ ገብረጽዮን ገብረ ሚካኤል የሚመራው 14ተኛው የህወሓት ቃለ ጉባኤ አቀባይ የሆኑት አቶ አማኑኤል አሰፋ አሁን ባለው ሁኔታ ወደ ጦርነት የሚያስገባ ነገር የለም ብለዋል። አቶ አማኑኤል በአንድ አዳራሽ ውስጥ ገብቶ ተሰብስቦ ስለ አንድ ድርጅት ውስጣዊ ጉዳዮች መወሰን ወደ ጦርነት የሚያስገባ ምንም ምክንያት የለም ሲሉ ተናግረዋል። ጦርነት በዚህ ልክ ኢትዮጵያ ውስጥ ርካሽ አይደለም። ጦርነት አስፈላጊ አማራጭ ሆኖ ቢሆን ኖሮ ትግራይ ውስጥ ያሉ ችግሮች ለሌላ ጦርነት ይጋብዛሉ ሲሉ ተደምጠዋል። እነዚህ ችግሮችን ለተፈጸሙ ወንጀሎችን ተጠያቂነት፣ አለመረጋጋትና በህገ መንግስት ላይ የተቀመጠው የክልሉ ግዛት አለመመለስ፣ የተፈናቃዮች ወደ ቀያቸው አለመመለስ፣ የኢኮኖሚ ቀውሶች ወዘተ እንደተጠቆሙ ናቸው። ዛሬ ትግራይ ውስጥ ብዙ ችግሮች አሉ። ህዝቡ መስዋዕትነት እየከፈለ ነው። ግን የተጀመረው የሰላም ተስፋ ወደ ከፍተኛ ደረጃ እንዲሸጋገር ህዝቡ መስዋዕትነትን እየከፈለ እንዲኖር ነው ብለዋል። ያሉ ችግሮችን በጦርነት ሳይገቡ አንድ ህወሓት በሚል ድርጅት በፕሪቶሪያው ስምምነት አካል የሆነ ባለቤት ውስጥ ሆነው ችግሮችን አጋጠሙ ያሉ ችግሮችን ለመፍታት ሰላማዊ ዘላቂ ለማድረግ የሚያስችል ስራ በመስራት ወደ ጦርነት ሊገባ አይችልም ሲሉም ተደምጠዋል። የስነ ምግባር ጥሰት የፈጸሙ አምስት አመራሮች ሰራተኞች ከስራ ገበታቸው እንዲሰናበቱ ማድረጉን የአዲስ አበባ ኤሌክትሪክ አገልግሎት አስታወቀ። የአዲስ አበባ ኤሌክትሪክ አገልግሎት በ2016 በጀት ዓመት ውስጥ በቀረቡ ጥቆማዎች የስነ ምግባር ጥሰት የፈጸሙ አመራሮችና ሰራተኞችን ከስራ ማሰናበቱንና ማስጠንቀቂያ እንደሰጣቸው አስታውቋል። በተጨማሪ በተቋሙ ውስጥ የስነ ምግባር ችግር የታየባቸው 68 አመራሮችና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃ ተወስዶባቸዋልም ተብሏል። በዚህም 20 የሚሆኑት አስተዳደርና የሰራተኛ የጽሁፍ ማስጠንቀቂያ ሲሰጣቸው 42 አመራር ሰራተኞች ላይ ደግሞ ከ5 እስከ 90 ቀን የሚደርስ ደሞዝ እንደተቀጡም ተገልጿል። በተጨማሪ አምስት ሰራተኞች ከስራ ገበታቸው እንደተሰናበቱ የአዲስ አበባ ኤሌክትሪክ አገልግሎት ኮሚኒኬሽን ቢሮ ስራ አስኪያጅ አቶ ዮሐንስ ገብሬ ተናግረዋል። በተቋሙ በታየባቸው የስነ ምግባርና የስራ አፈጻጸም ችግር ጋር በተያያዘ ከነበራቸው የኃላፊነት ቦታ እንዲለቁና እንዲሸጋሸጉ የተደረጉ በርካታ ሰራተኞች መኖራቸውም ኃላፊው ጨምረው ተናግረዋል። በቀጣይ የስነ ምግባርና ስራ አስፈጻሚ ጋር እየታየ የሚወሰኑ የተለያዩ እርምጃዎች እንደሚኖራቸውና እርምጃው ቀጣይነት እንደሚኖረው አቶ ዮሐንስ ጨምረው ተናግረዋል። ሴናተር ቦብ ሜንዴዝ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ መቀበላቸው ተረጋገጠ። የሀገሪቱ ፍርድ ቤት ተቋም አጣራሁት ባለው መሰረት ቦብ ሜንዴዝ ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ እንደተከፈላቸው ማረጋገጥ ተችሏል። ትራምፕ የአሜሪካ ፕሬዝዳንት በነበሩበት ወቅት ኢትዮጵያ፣ ግብጽና ሱዳን መሪዎቹ በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ በነበሩበት ወቅት እኚህ ሴናተር ኢትዮጵያ blind agreement እንድትፈርም ጫና ሲያደርጉ እንደነበር እና በወቅቱ ኢትዮጵያ አልፈርምም በማለቷ ድርድሩ ያለ ስምምነት መጠናቀቁ ይታወሳል። በዚህም ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ጉቦ በመቀበል ፍትህ እንዲዛባ በማድረጋቸውና ሌሎች ወንጀሎች ጥፋተኛ ሆነው ስለተገኙ ይህን ተከትሎ የሀገሪቱ ፍርድ ቤት በፖለቲከኛው ላይ የእስርና ሌሎች የቅጣትም ውሳኔዎችን ለመወሰን በመጪው ጥቅምት ወር ቀጠሮ ይዟል። የማለዳ ወሬዎቻችን እነዚህን ይመስሉ ነበረ። ከተቀሩ የካልህ የዜናና የመዝናኛ መረጃዎች ጋር ሰናይ ቀን ተመኘንላችሁ። ቸር ዋሉልን።